ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። ሰላም ጤና ይስጥልኝ የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣችኋለን። በልዩ ሁኔታ የኮንዶሚኒየም ዕጣ መውጣቱ ተሰማም። በመሬት አገልግሎት 5 ሚሊዮን ብር ጉቦ የጠየቀው አመራር በፖሊስ ቁጥጥር ስር ዋለም። ግብር የሚሰውሩ ግብር ከፋዮች በወንጀል ሊጠየቁ ነው ተባለም። ጌታቸው ረዳ የነደብረ ጽዮን ቡድን የወርቅ ማዕድን ከእጃቸው እንዲወጣ አይፈልጉም አሉ። የኦሮሞ ነጻነት ሰራዊት አባላት ወደ ተዘጋጀላቸው ካምፕ መግባት መጀመራቸው ተገለጸም። እንዲሁም ዶናልድ ትራምፕ ታጋቾችን ካለቀቀ ሐማስ ላይ ጥቃት እንደሚሰነዝሩ መግለጻቸውን በተመለከተ የምንነግራችሁ አለ። አብራችሁን ቆዩም። በመሬት አገልግሎት 5 ሚሊዮን ብር ጉቦ የጠየቀው አመራር በፖሊስ ቁጥጥር ስር ዋለ። በአዲስ አበባ ቦሌ ክፍለ ከተማ የመሬት ልማትና አስተዳደር ቅርንጫፍ ጽሕፈት ቤት የይዞታ ማስተካከል ቡድን መሪ መረጃ በማጉደልና ጉቦ በመጠየቅ በቁጥጥር ስር መዋሉን የፌዴራል ፖሊስ ገልጿል። አሸብር አበባው የተባለው ግለሰብ መረጃ በማጉደል፣ ስልጣንን ያለ አግባብ በመገልገልና ጉቦ በመቀበል ተጠርጥሮ በቁጥጥር ስር መዋሉ ተገልጿል። ተጠርጣሪው የወይዘሮ ሙሉ ካሽን ሕጋዊ ወኪል የሆኑትን አቶ ደራራ ዲንሳ ኢራናን በቦሌ ክፍለ ከተማ ወረዳ 3 የሚገኝ የቦታ ይዞታቸው በመሬት ይዞታ ምዝገባ ኤጀንሲ እንዲረጋገጥላቸው ለቅርንጫፍ ጽሕፈት ቤቱ አመልክተው ተጠርጣሪው የማይገባ ጥቅም በመፈለግ ከአመልካች ማህደር ላይ መረጃ በማጉደልና ጉዳያቸውን በማጓተት ሲያጉላላቸው ከቆየ በኋላም መረጃውን አሟልቶ ወደሚመለከተው አካል ለመላክ 1.5 ሚሊዮን ብር ጉቦ መጠየቁን የምርመራ ቡድን ደርሶበታል። ባለ ጉዳዩ የጠየቁትን ገንዘብ ወደ ተጠርጣሪው የባንክ ሂሳብ ነሐሴ 27 ቀን 2016 ዓ.ም ያስገቡ መሆናቸውን ህዳር 18 ቀን 2017 ዓ.ም ለምርመራ ቡድኑ ጥቆማ አቅርበው ተጠርጣሪው በቁጥጥር ስር ሊውል መቻሉን የፌዴራል ፖሊስ መረጃ አመላክቷል። የምርመራ ቡድኑ የተጠርጣሪውን የእምነት ክህደት ቃል በመቀበል የሰውና የሰነድ ማስረጃዎችን በማሰባሰብ ተጨማሪ የምርመራ ማጣሪያ ጊዜ ቀጠሮ ጠይቆ የ10 ቀን የምርመራ ማጣሪያ እስከ ህዳር 30 ቀን 2017 ዓ.ም ድረስ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት መፍቀዱ ተገልጿል። ግብር የሚሰውሩ ግብር ከፋዮች በወንጀል ሊጠየቁ ነው ተባለም። የፋይናንስ ደህንነት አገልግሎት በህገወጥ መንገድ የተገኘን ገንዘብ ህጋዊ ማስመሰልና ሽብርተኝነትን በገንዘብ መርዳት ወንጀሎች መከላከል ላይ እንደሚሰራ ተገልጿል። በህገወጥ መንገድ ገንዘብ ከሚገኝባቸው መንገዶች አንዱ ግብር ስወራ ነው። በዚህ መንገድ ገንዘብ የሚያሸሹ ግብር ከፋዮችን መረጃ ከገቢዎች ቢሮ በመውሰድ የግለሰቦቹን የፋይናንስ እንቅስቃሴ መመርመር የስምምነቱ ዋናው ዓላማ ነው ተብሏል። የገቢዎች ቢሮ በግብር ስወራ የሚጠረጥራቸውን ግለሰቦች መረጃ ለፋይናንስ ደህንነት አገልግሎት የሚሰጥ ሲሆን የፋይናንስ ዝውውራቸው ላይ የማጣራት ስራ ያሸሹትን ሀብት ካለ ክትትል ተደርጎና ጉዳያቸው ተመርምሮ የሚጠበቅባቸውን ግብር እንዲከፍሉ ይደረጋል ተብሏል። በተጨማሪም በተለያየ ስራ ላይ ተሰማርተው ሲሰሩ ከቆዩ በኋላ ለሰሩበት ግብር መክፈል ሲገባቸው ግብራቸውን ሳይከፍሉ የጠፉና የግብር ዕዳ ያለባቸውን ግለሰቦች ተከታትሎ የሚጠበቅባቸውን ግብር እንዲከፍሉ ለማድረግም ታቅዷል። የምርመራ ውጤት በህገወጥ መንገድ የተገኘን ገንዘብ ህጋዊ አስመስሎ መጠቀምን ካመለከተ ክስ ተመስርቶ ግለሰቡ በህግ እንደሚጠየቅ ተጠቁሟል። የአዲስ አበባ ገቢዎች ቢሮ ኃላፊ አቶ ቢኒያም ምክሩ ከተማዋ በተያዘው የ2017 ዓ.ም 230 ቢሊዮን ብር ከገቢ ግብር ለመሰብሰብ እቅድ ይዛ እየሰራች ነው ብለዋል። ይህንን ግብርን የሚያሸሹ እንዲሁም ለከተማዋ መክፈል ሲገባቸው በሚሊዮን የሚቆጠሩ ብር ይዘው የተሰወሩና የግብር ዕዳ ያለባቸውን ሰዎች በማፈላለግ የሚጠበቅባቸውን ግብር እንዲከፍሉ ለማድረግ ገቢዎች ቢሮ ከፋይናንስ ደህንነት አገልግሎት ጋር ስምምነት መፈጸሙን ተናግረዋል። ጌታቸው ረዳ የነደብረ ጽዮን ቡድን የወርቅ ማዕድን ከእጃቸው እንዲወጣ አይፈልጉም አሉ። አቶ ጌታቸው ረዳ አንድ ቅሌታም በሚዲያ ቀርቦ እኔን የቀድሞ ፕሬዝዳንት እያለ ሲጠራኝ ነበር አሉ። እሱ ችግር የለውም ፖሊስ ጋር ቀርቦ መልስ ይሰጥበታል ብለዋል። የእነዚህ ሰዎች ችግር ከፊት ጀምሮ የወንጀልና የሌብነት ኔትወርካቸው እንደሚጋለጥና እንደሚጠየቁ ስለሚያውቁ የትግራይ ፖለቲካ እንዲስተካከል አይፈልጉም በማለት በምሬት ተናግረዋል። አቶ ጌታቸው ረዳ በዘረፋ የተሰማሩባቸው የወርቅ ማዕድን ከእጃቸው እንዲወጣ አይፈልጉም፣ የትግራይ ፖለቲካ ተበላሽቶ የቀረው በእነዚህ ሰዎች ምክንያት ነው ሲሉ ተደምጠዋል። በልዩ ሁኔታ የኮንዶሚኒየም ዕጣ መውጣቱ ተሰማ።
ገንዘባቸውን ቆጥበው ለዓመታት ለጠበቁ የኮንዶሚኒየም ተመዝጋቢዎች የለም የተባለው የኮንዶሚኒየም ቤት በየጊዜው በዕጣ እየተከፋፈለ ይገኛል። ሰሞኑን በካዛንቺስ ካምፕ ውስጥ ይኖሩ የነበሩ የፖሊስ አባላት በልዩ ሁኔታ ምትክ የመኖሪያ ቤት ዕጣ ማውጣታቸው ተሰምቷል። በካዛንቺስ አካባቢ በካምፕ ውስጥ ከቤተሰብ ጋር ይኖሩ የነበሩ የፖሊስ አባላት ካምፑ በመልሶ ማልማት በመነሳቱ ነው በልዩ ሁኔታ ምትክ የመኖሪያ ቤት ዕጣ ያወጡት። የኮንዶሚኒየም ዕጣው የከተማ እድገትን ከዜጎች ተጠቃሚነት ጋር አቀናጅታ በማልማት ጎዳና ወደፊት እየተራመደች ያለችው አዲስ አበባ ከተማ ሁለተኛው ዙር የኮሪደር ልማትን በፍጥነትና በጥራት እያከናወነች ከመሆኑ ጋር ተያይዟል። መዲናዋ የኮሪደር ልማቱ በሚፈርስባቸው አካባቢዎች በልማት ለሚነሱ ዜጎችም ክብርን የሚመጥንና ለዘመናዊ አኗኗር ምቹ የሆኑ ቤቶችንና ምትክ ቦታዎችን የማስረከብ ስራም ጎን ለጎን እያካሄደች ትገኛለች ተብሏል። የአዲስ አበባ ከተማ የቤቶች ልማትና አስተዳደር ቢሮ ኃላፊ ወይዘሮ ቅድስት ወልደ ጊዮርጊስ ምትክ ቤት የተሰጣቸው የጸጥታ አካላት ምቹ ባልሆነ ሁኔታ ውስጥ በካምፕ ውስጥ ከቤተሰቦቻቸው ጋር ይኖሩ የነበሩ ስለመሆኑ ተናግረዋል። ለሀገር እድገትና ለከተማ ልማት የማይተካ ሚናን የሚወጡት እነዚህ የፖሊስ አባላት በመዲናዋ እድገት ላይ የሚያበረክቱት ድርሻ የጎላ ስለመሆኑ ፖሊሶች ተናግረዋል። የቤት ዕጣ ማውጣት ስነ ስርዓቱም ግልጽና ፍትሐዊ እንደነበር ተጠቁመዋል። በካምፕ ውስጥ ከቤተሰብ ጋር ለመኖር ምቹ አለመሆኑን ያወሱት በልዩ ሁኔታ ዕጣ ያወጡት የፖሊስ አባላቱ ዕጣ በማውጣታቸው ችግራቸው ሙሉ በሙሉ እንደሚቀረፍ ገልጸዋል። ከተማ አስተዳደሩ ለፖሊስ አባላቱ በሰጠው ትኩረት ምቹ የመኖሪያ ቤትን በምትክነት በማግኘታቸው ምስጋናቸውን አቅርበዋል። ነገር ግን ስንት ቤቶች በዕጣ እንደተላለፉ አልታወቀም። የኦሮሞ ነጻነት ሰራዊት አባላት ወደ ተዘጋጀላቸው ካምፕ መግባት መጀመራቸው ተገለጸም። በኦሮሚያ ክልል መንግስትና በኦሮሞ ነጻነት ሰራዊት አመራሮች መካከል የተደረሰውን የሰላም ስምምነት ተከትሎ የሰራዊቱ አባላት ወደ ተዘጋጀላቸው ካምፕ መግባት መጀመራቸው ተገልጿል። የኦሮሞ ነጻነት ሰራዊት አመራር የነበሩት ጃል ሰኚ ነጋሳ መንግስት ያቀረበላቸውን የሰላም ጥሪ በመቀበል ከኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት አቶ ሽመልስ አብዲሳ ጋር በኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት ጽህፈት ቤት አዲስ አበባ ላይ ባሳለፍነው ሳምንት የሰላም ስምምነት መፈረማቸው ይታወሳል። ይህንኑ ተከትሎ በተለያዩ አካባቢዎች ሲንቀሳቀሱ የነበሩ የኦሮሞ ነጻነት ሰራዊት አባላት ወደ ተዘጋጀላቸው ካምፕ እየገቡ መሆኑን በብልጽግና ፓርቲ የኦሮሚያ ክልል ቅርንጫፍ ጽህፈት ቤት መረጃ አመላክቷል። ሰሞኑን የኦሮሚያ ክልላዊ መንግስት ከኦሮሞ ነጻነት ሰራዊት አመራር ጋር ተፈራረምኩት ያለውን የሰላም ስምምነት የኦሮሞ ነጻነት ሰራዊት ያጣጣለው ሲሆን የክልሉ መንግስት የሰላም ስምምነት ተፈራረምኩ ያለው ከወራት በፊት ከቡድኑ ከተባረሩ አንድ ግለሰብ ጋር ብቻ ነው ሲል መግለጹ ይታወሳል። ከመንግስት ጋር የጀመረውም ሆነ ያቀደው አዲስ የሰላም ድርድር እንደሌለ የጠቀሰው ቡድኑ መንግስት ከኦሮሞ ነጻነት ሰራዊት ጋር እየተደራደርኩ ነው በማለት የሚናገረው ህዝብን ለማወናበድ ሲል ብቻ ነው በማለት ከሶም ነበር። ይህንን ስምምነት ተከትሎም በትላንትናው ዕለት በምዕራብ ሸዋ ዞን ኮቢ ወረዳ የኦሮሞ ነጻነት ሰራዊት አመራር አባላት በህዝብ አቀባበል እንደተደረገላቸው ተነግሯል። ዶናልድ ትራምፕ ታጋቾችን ካለቀቀ ሐማስ ላይ ጥቃት እንደሚሰነዝሩ ገለጹ። ሐማስ ደግሞ ታጋቾቹን ለመልቀቅ ከመስማማቱ በፊት ጦርነቱ እንዲቆምና የእስራኤል ጦር ከጋዛ እንዲወጣ ጠይቋል። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በጋዛ የተያዙ ታጋቾች ከጥር 20ው በዓለ ሲመታቸው በፊት በፍጥነት ካልተለቀቁ በመካከለኛው ምስራቅ ከባድ ችግር ይፈጠራል ሲሉ ዝተዋል። ሐማስ በ2023 በእስራኤል ላይ ከባድ ጥቃት በመፈጸም የእስራኤል አሜሪካ ጥምር ዜግነት ያላቸውን ጨምሮ ከ250 በላይ ሰዎችን አግቶ መውሰዱን የእስራኤል መረጃ ያመለክታል። በጋዛ ተይዘው ከሚገኙት 101 የውጭና የእስራኤል ዜጎች ውስጥ ግማሽ ገደማ የሚሆኑት በሕይወት አሉ ተብሎ ይታመናል። ትራምፕ ከህዳሩ ምርጫው በኋላ ለታጋቾች ዕጣ ፈንታ በሰጡት ግልጽ አስተያየት ታጋቾቹ የአሜሪካ ፕሬዝዳንት ሆኜ ቢሮ ከመግባቴ ከጥር 2025 በፊት ካልተለቀቁ በመካከለኛው ምስራቅ ከባድ ችግር ይፈጠራል፣ ይህንን ግፍ የፈጸሙትም ከባድ ቅጣት ይጠብቃቸዋል ብለዋል። ትራምፕ አክለውም እንዳሉት ይህን ግፍ የፈጸሙ በረጅሙ የአሜሪካ ታሪክ ማንም ከተመታው በላይ በከባዱ ይመታሉ ብለዋል። ሐማስ ታጋቾቹን ለመልቀቅ ከመስማማቱ በፊት ጦርነቱ እንዲቆምና የእስራኤል ጦር ከጋዛ እንዲወጣ ጠይቋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሐማስ እስከሚጠፋና የእስራኤል ስጋት እስከማይሆንበት ድረስ ጦርነቱ እንደሚቀጥል መናገራቸው ይታወሳል። ሐማስ በትናንትናው ዕለት በእስራኤልና በሐማስ መካከል ለ14 ወራት በተካሄደው ጦርነት 33 ታጋቾች መገደላቸውን አስታውቋል። ሐማስ በጥቅምት 7 2023 በእስራኤል ላይ ጥቃት በማድረስ 1200 ሰዎችን ከገደለ በኋላ እስራኤል በጋዛ መጠነ ሰፊ ዘመቻ ከፍታለች።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።